በመንፈቅ አንዴ ብቻ የምትወስነው ነገር አይደለም። የሆነ ትልቅ ነገር ሲገጥም እርምጃ መውሰድ አለብኝ፣ መወሰን አለብኝ ብለህ የምታደርገው ነገር ብቻ አይደለም። አየህ፣ ጠዋት ከእንቅልፍ ስትነቃ ይህ መከረኛ ሰኞ መጣ ደግሞ ብለህ ቅር መሰኘትን ወይም በዚች ምድር ላይ እንድኖር አንድ ቀን ስለተጨመረልኝ አመሰግናለሁ ብለህ መደሰትን እየመረጥክ ነው። ቀኑ ደርሶ የፍቅር ጓደኛህን በርከክ ብለህ አግቢኝ ብለህ ስትጠይቃት በዛ ሰዓት እሺ ትበል አትበል ውሳኔዋ የሚመጣው ካጠያየቅ ሳይሆን እስከ ዛሬ ድረስ ጥሩ የፍቅር አጋር ለመሆን በመወሰን ወይም ባለመወሰንህ ነው። 12ኛ ክፍል ደርሰህ ዩኒቨርሲቲ ምርጫ ስትመርጥ አዲስ አበባ እንዲደርሰኝ እፈልጋለሁ ብለህ ምርጫህን አዲስ አበባ ብለህ ወረቀቱ ላይ ብታሰፍር አዲስ አበባ ይድረስ አይድረስ አመቱን ሙሉ ስትመርጥ ኖረሃል። አየህ፣ ጓደኞቹ ሲተኙ አንተ መሸት አድርገህ ማጥናትን፣ ቅዳሜና እሑድ ወጥተን ፈታ ዘና እንበል ሲሉ አንተ አይ የቤት ስራዬን ልስራ ማለትን ስትመርጥ ኖረሃል። ሰውነትህ የወፈረው አንድ ወሩን ሙሉ ስፖርት አልሰራም ብለህ በወሰንከው ውሳኔ ሳይሆን ለረጅም ጊዜ ነገ አደርጓለሁ እያልክ በመረጥከው ምርጫ ነው። ሐኪሙ የስኳር በሽታ አለብና እነዚህ እነዚህ ምግቦችን አትብላ ሲል የስኳር በሽታ የያዘ ዛሬ አይደለም፣ ለረጅም ዓመታት በተደጋጋሚ ዛሬን ይጣፍጠኝ ዘላለም አልኖር እያልክ ቡና በስኳርን ሳይሆን ስኳር በቡናን ስትመርጥ ስለኖርክ የመጣ ነገር ነው። ውሳኔ በመንፈቅ አንድ የምታደርገው ነገር አይደለም። በየቀኑ ወደድክም ጠላህም እየወሰንክ ነው። ግራ ብትጋባ መወሰን ቢያቅትህ እንኳን እየመረጥክ ነው። አየህ፣ ዛሬ ላንብብ አላንብብ፣ ልጻፍ አልጻፍ፣ ልሳል አልሳል፣ ልሂድ አልሂድ፣ ልተኛ አልተኛ፣ ልብላ አልብላ፣ ልደውል አልደውል፣ text ላድርግ አላድርግ፣ ይቅርታ ላድርግ አላድርግ፣ ያን ሰው ላናግረው አላድርገው እያልክ ግራ ስትጋባ ያልመረጥክ ይመስላል እንጂ አለማድረግን እየመረጥክ ነው። ለምን? እቺ ሰዓት ደቂቃ ተመልሳ አትመጣምና። ይልቅስ እቺ ሰዓት ደቂቃ ሳታመልጥ ኮራ ብለህ ዘና ብለህ በሙሉ ልብ አንዱን ምረጥ፣ አለማድረጉንም ቢሆን። ሰውነትን ማስተካከል ነው የምትፈልገው? አሁኑኑ ተነስና ተንቀሳቀስ። ጤነኛ መሆን ነው የምትፈልገው? አሁኑኑ እየበላህ ያለውን ስጋ ለውሻ ስጠውና ወጥተህ አትክልት ቤት ሄደህ አትክልት ብላ፣ ውሃ ጠጣ። ሚስትን ጥሩ ባል በመሆን ማስደሰት ነው የምትፈልገው? አሁኑኑ ስልክን ብድግ አድርግና እወድሻለሁ ብለህ text አድርግላት። ቤቱንም አሰናድተህ ቆያት። እንፋታ እስክትልህ አትጠብቅ። እስክትወፍር አትጠብቅ። ሐኪሙ እስኪከለክልህ አትጠብቅ። እስክታረጅ አትጠብቅ። ነገሩ ሁሉ ነገር እስከሚያልፍ እስከሚያከትም አትጠብቅ። ዛሬውኑኑ አሁኑኑ የለውጥ መንገድህን ጀምር። የዛሬ ምርጫ የነገ መድረሻህን ይወስናልና። ታዲያ ምንድን ነው ምርጫ?